ስንጠብቃቸው የነበሩት በዞን በተለያዩ ማህበራዊ ሚዲያውና በተለያዩ የማህበራዊ አውታሮች ላይ በቪዲዮ እያየናቸው ስለነሱ እየተነገረ እየተባለና በሚያወጡት አንደበት ደግሞ ብዙ ትምህርት አዘል ትምህርቶችን ለእኛ ለዚህ ትውልድ የሚሰብኩና እጅግ በረቀቀ ስራቸው የሚታወቁ ደራሲ፣ ፈላስፋና ጸሐፊ መሐመድ አብዱራህማን እንኳን ለቅበት ከተማ አስተዳደር ወጣቶችና እንኳን ወደ እኛ በሰላም መጣችሁ ማለት አንዴ ለማለት ተቀበሉ።
Islamic cultural history ለምሳሌ ሸሪዓ law ልበላችሁ። ሸሪዓ law በሚኖርበት ሀገር awakening ኣችን ገና ስለሆነ፣ ለምሳሌ አንድ ክርስቲያን ሆስፒታል ውስጥ ሰዎች ታመው ቢሰለፉ አንድ ክርስቲያን ብትመጣ ወይ ቢመጣ ቅድሚያ መስጠት ግዴታ ነው። በሸሪዓ law ነው። ቅድሚያ ለምን? ህጉ ስርዓቱ ራሱ law you see Islamic law ላይ dominant ሲሆን ሙስሊሙ በጣም freedom፣ ነፃነት፣ ሰላም እንዲሰማቸው ይጠበቃል። ይሄ ሸሪዓ law ነው። ነቢዩ መሐመድ ብዙ አገቡ ሰለላሁ ዐለይሂ ወሰለም። ብዙ ሲያገቡ ማርያም የምትባል ክርስቲያን ሚስት ነበረቻቸው። ሰውዳ የምትባል አይሁድ አለቻቸው። ለምን ስንል ትልቁ ሃይማኖቱ በጣም ትልልቅ civilization ኖች የሰራው multiculturalism ን base ያደረገ advanced ስለነበረ ነው። 5 ሚሊዮን አይሁዶች በ200 ዓመት ከአውሮፓ ወደ ኦቶማን ተርኪ ይገቡ ነበረ። በነበረው የ Inquisition period በደረሰባቸው መከራ ወደ ኦቶማን ሱልጣኔት ነበር የሚገቡት። ለምን? የኦቶማን ሱልጣኔት peacefully መኖር እንዲችሉ ስላደረገ አንደኛ የዓለም ጦርነት ላይ በግሪክና በፓለስታይን በተለያዩ ቦታዎች የነበሩት 5 ሚሊዮን አይሁዶች በ200 ዓመት የተሰደዱ ናቸው። ግሪክ 400 ዓመት በእስልምና ሱልጣኔት ስር ነበረች። በኦቶማን ተርኪ 400 ዓመት እስከ 19፣ ይሄ አሁን የግሪክ ተርኪ war ን ታውቁታላችሁ። ግሪክ ኦርቶዶክስ ናት። 400 ዓመት ሙሉ ግን አንድ አውራጃ ሆና ስትኖር how peacefully አየው፣ ነፃነት፣ ዴሞክራት፣ ሚሌት የሚባል ስርዓት ገንብቶ ነው የኦቶማን ሱልጣኔት civilization የሰራው። ስለዚህ ሃይማኖትን በነፃነት ተወው፣ ያ አይደለም power balance ኡን ያቆዩት Janissaries የሚባሉት militarily ሰራዊቱ መከላከያ ሚኒስቴሩ የግድ ክርስቲያን ይደረግ ነበር። ግን ሸሪያ law እኮ ነው። ኦቶማን ሱልጣኔት Janissaries ሱልጣኔቱ መሪው ክርስቲያን ነው። ለምን? Politics ኡ ሚሌት ይሉታል ስርዓቱ። ይሄ civilization ነው። Islamic civilization ን multiculturalism እንዲባል ያደረገው። ታሪክን ያላወቀ፣ እሴትን ያላወቀ ትውልድ ልክ አይደለም። ከትናንቱ ያነሰ ትውልድ ልክ አይደለም፣ ነውር ነው። ትናንት የበለጠው ትውልድ መሆን ነው። ከትናንት ካልተሻለን ትናንት ምን ያደርግልናል? ትናንት ምንም ካላደረገልን በቃ ስልጤዎች አይደለንም ማለት ነው። ምክንያቱም ስልጤነት ትናንትም ነበር። ትናንት ከነበረ ትናንት የነበረው እሴት ምንድን ነው? ዛሬ ምን እንዲሆን ነው የሚጠበቀው? የኢብራሂምን ታሪክ ያነሳሁበት ዋነኛውና ብቸኛው ምክንያት 4200 ዓመት ታሪክ ያለው እሴት ነው። Multiculturalism ን ከኢብራሂም፣ አብርሃም፣ አብራማ፣ ብራህማ በላይ ያስተማረ የለም። መቼም ከነቢይ አማኝ ሊበልጥ አይችልም። እነዚህ ወጣቶች ግጥም የጻፉት ጀግኖች ናቸው። ስለዚህ ለአጠቃላይ የስልጤ ዞን የእውቀት ፍሰት ማዕከል አሁን ከንቲባው ባለበት በልበ ሙሉነት የምናገረው እንዲሁ ሳየው ደስ ብሎኛል። ገና ገና እየተዋወቅን ነው፣ ግን I do have confidence የሚፈልገው ነገር ነው። ስለዚህ የእውቀት ምንጭ እናደርጋታለን ቅበትን። እኔም የቅበት ነው ሰው ነኝ። አሁን እዚህ እስካለሁ ድረስ እዛም ስሄድ እዛ ሆነ፣ ግን አጠቃላይ ለዞን እንደ ስልጤ ዞን ከዛ እንደ ማዕከላዊ ኢትዮጵያ እንደ ምናምን እንዲያሰፋችሁ በማየት ግን ይሄንን እውቀት ይህንን ስልጣኔ ማሳየት extreme freedom ሰዎች extreme positivity ሊሰማቸው ይገባል፣ ሊሰማን ይገባል።
ኦቶማንን የሚያክል civilization የለም። በእንትን politically ግሪክ 1% አይሞላ ሙስሊሙ፣ 400 ዓመት they are civilized። ለምን? እሺ ግብፅ የሙስሊሙ ቁጥር ከክርስቲያኑ ለመብለጥ 300 ዓመት ፈጅቶበታል። 300 ዓመት culturally በመኗኗር እንጂ militarily አይደለም። ደማስቆ 500 ዓመት። This is new history for you። ከዚያስ ወደ ነጃሺ ሲመጣ ሰው የማይበደልበት ሀገር ሀበሻ አዲስ ሰው መሆን አለብን። አዲስ ሰው በቃ በስብሰናል ማለት አለብን። እህል ካልበሰበሰ አይበቅልም። መጀመሪያ በቆሎ ይበሰብሳል፣ ተበሰበሰ በኋላ ይበቅላል፣ አዲስ ይሆናል። Beginning to think is beginning to be undermined። መጀመሪያ ይኸውልህ መፍረስ መገንባት ነው። መፍረስ አለብን ለመገንባትም ለመገንባትም። ስለዚህ እንዴት ነው ስትል አመለካከት፣ አስተሳሰብ፣ confidence፣ እውቀት። ቅበት ከተማ የስልጤ ዞን የእውቀት ከተማ እንድትሆን ማድረግ ይቻላል። ከምን አንጻር ይሲ ለምሳሌ conflict ኦች ነበሩ፣ ሰማው። ኦ በጣም ማስተማሪያ ነው። ከዚያስ አለን አንድ ላይ ሆነን ምንድነው wisdom? ለምሳሌ የ Christianity እና የኢስላም coexistence civilization ሰርተዋል። ይሄው እኮ ከግሪክ በላይ መቼም ትበልጣላችሁ እንዴ? አንድ አውራጃ ከሆነ 400 ኦርቶዶክስ ክርስቲያን ናት። ማንም interfere አላረገም። Janissary ው መከላከያ ሚኒስቴሩ ክርስቲያን ነበር፣ ሱልጣኑ ብቻ ነው ሙስሊሙ። ይሄ ከዚህ በላይ ከስልጣኔ ከታሪክ አንበልጥም። ከዛ ደግሞ ክርስቲያኖችም ደግሞ እውቀት based በሆነው ጉዳይ such history ወደኋላ ራሱ መለስ ብሎ በማየት Byzantine amazing civilization ወደኋላ ተመልሶ በማየት Spanish period ላይ ሰሜን አፍሪካ ላይ በርበር የሙር many civilizations አሉ። እነዚህ civilizations ናቸው። ስለዚህ በእውቀት ግንባታ አብርሃማዊ መሆንን መማር ከቻልን እንችላለንም፣ አለመቻል አንችልም። ምክንያቱም እውነት ስለሆነ ነው። ይሄ የግል አስተያየት አይደለም፣ አመለካከት አይደለም፣ ታሪክ ነው። እሺ ቁርአን يا أهل الكتاب تعالوا إلى كلمة سواء سواء የሚለው እኮ እናንተ ክርስቲያኖች አይሁዶች ሆይ የጋራ ወደሆነች ቃል ኑ አቻ ብሎ ሲል ከቁርአን ትበልጣለህ እንዴ? ለምንድን ነው ቁርአን በዚህ መልኩ የተጣራው? ኻተመ ነቢይን አብርሃማዊ እያለ ለምንድን ነው ያስቀመጠው? ለምንድን ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በይተል መቅዲስም ሄደው ኢስራ ወል ሚዕራጅ ለምን? እሳቸው ያውቃሉ። ክርስትናም አየው እስልምናም አይሁድም global ሃይማኖት ናቸው። ለምን ስለ ቡዲዝም አላነሱ? ለምን ስለ ሂንዱይዝም አላነሱ? እነዚህ ሶስት ሃይማኖቶች globally sister religions ናቸው። ስለዚህ ለሁላችሁም ያለኝ መልእክት ምንድን ነው? እድለኞች ናችሁ። Because ሰው ጭንቅላቱን ሲጠቀም በምክንያት ያምናል፣ በእውቀት ያምናል፣ ሌላውንም ያደምጣል። ሉቅማኑል ሐኪም story ነው ለብቻው፣ ግን ይቺን በጣም እዚህ ቤት ምሳሌ ስለምትሆን ላንሳላችሁ። አንዱ መጣና እኔ ከእናንተ ነብይ በላይ እኔ ምርጥ መጽሐፍ አለኝ አላቸው። ከዛ ተከታዮቹ ሶሃቦቹ ሐዋርያቱ ምን ከእናንተ ነብይ በላይ እኔ የተሻለ መጽሐፍ አለኝ። በጣም ተናደዱ ማለት ነው። አጥሩታ ነብያቸውን ለምን አንወያይም? መጨረሻ እየተናደዱ ማጥቃት ነው የሚፈልጉት። ግንስ በቃ ወሰዱት ማለት ነው። ከዛ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አገናኙ። ኧረ አለኝ የተሻለ ነገር ሲል ምንድን ነው የመለሱት መልስ? ይሄ ብቻ በቂ ነው። መቼም ነብይ ናቸው ካልን፣ ራእይ ያለ ወህይ ያለ ካልን ይህን ሰው እንዲያው miracle የሚሆነው እኮ ኦ እንደዚህ ነው የምታስበው በማለት surprise ማድረግ ነበር አይደል? ግን ምን መሰለህ፣ የመጨረሻ ነቢይ ኻተመ ነቢይ ሲባል በ knowledge based የ discussion ኡማ ነው። ይሄ ኡማ የእውቀት ኡማ ነው። ከሙሳ ከሌሎች ነቢያቶች የሚለይበት የዚህኛው ኡማ እውቀት based ካልሆነ መረዳት አይችልም። ስለዚህ ምንድን ነው ያሉት? አሰማኝ። ስለዚህ ተናግሮ እስኪጨርስ ድረስ አዳመጡት። This is wisdom። ማድመጥ ማድመጥ፣ አድምጠው ጨረሱ። ከጨረሰ በኋላ ነው አዎ የሉቅማን ጥቅሶች ናቸው፣ እኔን ደግሞ አሁን ስማኝ። አዮ ካዳመጡ በኋላ ነው አሁን ደግሞ እኔን ስማኝ። ስለዚህ መደማመጥ የባዶ ገሬት እኔ ገና እሱን ነገር አሁን እያጠናሁት ነው፣ እያስጠናሁት ነው፣ ስደርስበት ደግሞ ሌላ ነገር ይሆናል። ስለኛ we have to be አንደኛ ፈሪ መሆን የለብንም፣ ጀግና መሆናል። ጀግና ግን ምን መሰላችሁ? አዋቂ ነው። በጣም መደማመጥ አለብን። የእውነት መዋደድ አለብን። መጣላት አልነበረብንም፣ ግን ሆነ። Okay እንማርበታ። በጣም ትልልቅ ስልጣኔዎች ከ conflict ነው የተወለዱት። Conflict ኡ ሲመጣ ቢያንስ ለመደማመጥ። ስለዚህ ልበ ሰፊ፣ ሆደ ሰፊ፣ የእውነት ሐቂቃ ይሄ ነው። አሰማኛ አሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ከዚያስ የነጅራን ክርስቲያኖች፣ ይህ እኮ አንዳንድ ጊዜ ለነገሩ ይሄ የዘመን ጥግ ስለሆነ በሁሉም አካባቢ ያለ ችግር ነው፣ መፍታት አለብን። የምንፈታው ደግሞ እኛ ተጫዋች ነው ምናምን አይደለም። እውነት ይኸው አሁን ማውራው ሁሉ እውነት ያሳፍራል። አንዳንዴ መለስ ብለን ስንሳሳት። ሄዱ። መጀመሪያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲሄዱ መዲና፣ በመጀመሪያ ደረጃ ወደ መዲና እንዲሰደዱ በጣም ደብዳቤ ጽፎ የነበሩት በነገራችን ላይ አይሁዶች ናቸው። ለምን? ቢያንስ ይሰማሉ ዜና፣ ቢያንስ እሱ ቢመጣ ያግባባናል፣ ያስታርቀናል ብለው በማመናቸው በአንድ አካባቢ አንድ ሙስሊም ባለበት ሁሉም በጣም ሰላም ተሰምቶት በትክክል ክብሩ ተሰምቶት እንዲኖር ይጠበቃል። كنتم خير أمة أخرجت للناس፣ ለሰዎች ከተገለጸች በላጭ ሆናችሁ በመልካም ታዛላችሁ ከእኩይም ትከለክላላችሁ ካለ በኋላ ነው በአላህም ታምናላችሁ የሚለው። መልካም ያልሆነ ሰው ፈጣሪውን ሊያገኝ አይችልም። መልካምነት ውስጥ ነው። እኩይማ ስትሆን ሸይጣን። መልካም ማድረግ ያስፈልጋል። So መዲና ሲሄዱ ምን ሆነ? ክርስቲያኖች አሉ፣ አይሁዶች አሉ። ሙስሊም ሆነው ነው የሄዱት። መጀመሪያ political treaty ነው የተፈጠረው። የመዲና constitution 28 አንቀጾች ያሉት ህገ መንግስት፣ አይሁዶች፣ ክርስቲያኖች፣ ሙስሊሞች በጋራ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሉበት ዘመን ነው። ምን ይባላል? The Medina Constitution፣ የመዲና ህገ መንግስት። ምን የሚል? በጋራ ሆነን state እንሆናለን። የጋራ ችግሮቻችንን በጋራ እንፈታለን። እምነቶቻችንን ግን በግል እናስኬዳለን። ይሄ የመዲና constitution ይባላል። መዲና Pact 28 አንቀጾች አሉት። ያ ህዝብ ለመጀመሪያ ጊዜ ምን ተብሎ ተጠራ? ኡማ፣ ጀማዓ አይደለም፣ ኡማ። ኡማ ማለት community ማለት ነው። በውስጡ ብዙ ጀማዓዎች አሉ ማለት ነው። This is wisdom. So ቅበት ከተማ ለኛ የ elite ናት ብዬ ስል ገና ሳቃት ደግሞ ብዙ ላሉ እያወቅኳት ስመጣ so እነዚህ ገጣሚዎች ጎበዞች ናቸው። ወጣቶች እንሰበስባለን። እጅግ የሚያምር አዳራሽ ነው። ይሄው ያለ mic እያወራሁ ነው። በጣም ነው የሚያምረው። ይሄንን wisdom በይቱል ሂክማ እንሰራበታለን። በይቱል ሂክማ varieties of thoughts፣ በጣም freedom፣ multicultural፣ idea based፣ reasonable የሆነ ኡማ እንፈነጥቅበታለን እስከ ጥግ። ምስራቅ አፍሪካ እኮ ትንሽ ነው ጎበዝ። ዓለም እኮ ትንሽ ነው። ህዋ እኮ አለ። Solar system እኮ ትንሽ ነው። ከዚህ ፕሉቶ 5 ቢሊዮን ኪሎ ሜትር ነው። 5 ቢሊዮን ኪሎ ሜትር ማለት 5,000 ሚሊዮን ኪሎ ሜትር እንደማለት ነው። 5,000 ሚሊዮን ኪሎ ሜትር ማለት አምስትን ጽፋችሁ እስኪ ዘጠኝ ዜሮ ጨምሩበት። ከዚህ አዲስ አበባ የሆነ 2 ሰዓት ወይ 1 ሰዓት ቢፈጅ 150 ኪሎ ሜትር አላችሁኝ አይደል? 150 ኪሎ ሜትር፣ 5 ቢሊዮን ኪሎ ሜትር በ150 ስታካፍሉ ከዚህ ፀሐይ 8 ደቂቃ ብርሃን የሚፈጅበት 147 ሚሊዮን ኪሎ ሜትር ነው። ከ147 ሚሊዮን ኪሎ ሜትር ርቀት ላይ ይኸው እንዲህ ፀሐይ ታቃጥለናለች። 8 ደቂቃ ነው የሚፈጅበት እዚህ ለመምጣት። እኛስ ቢያንስ እንኳን እንደው በምስራቅ አፍሪካ ድረስ እንደው ምናባችን ሰፋ ብሎ ከዛ ሲሆን አፍሪካ ሰው ማለት ሰፊ ነው። ስለዚህ ከዚህ አንጻር እኔ የምወስደው ኃላፊነት ብቻ ሳይሆን ግዴታዬ ብዬ የማምነው ቅበት በልዩነት የእውቀት ከተማ ሆና አጠቃላይ እንደ ማህበረሰብ በተለይ ዛሬ ያነሳሳናቸውን ውብ ታሪኮች revive በማድረግ ኮሌጅነት ከተማችንን እናሳድግ፣ ምሳሌ እንፍጠር። መሳሳት ጥሩ ነው፣ ያስተምራል። ግን አዲስ revolution depth ያለው real የሆነ ጭንቅላትን ያማከለ፣ ጭንቅላት ሲሆን አሪፍ ነው። ከጭንቅላት በታች ልብ፣ ሞራል ሲጠፋ ሆድ ዕቃ ይሆናል። ከሆድ ዕቃ ሲወርድ ሰው ብልቱን ይሆናል። ሆድ ዕቃ ማለት ለምግብ ብቻ የሚኖር ማለት ነው። እስከ ጋበዝከው ድረስ ለሱ የሚኖር ማለት ነው። ብልት ብቻ መሆን ማለት ለስሜቱ ብቻ የሚኖር እንደማለት ነው። So ቁልቁል ከመውረድ መጠበቅ ያስፈልጋል። በምን? በአኽላቅ። አኽላቅ ምንድን ነው? ሞራል፣ ስነ ምግባር። ይሄንን ነው ማለት የምፈልገው። በጣም ደስተኛ ነኝ። በጣም focused ናችሁ። በጣም የእውነት እየሰማችሁኝ ነው። I am just looking at አቆመው ነበር ባጭሩ፣ ግን ይሄን ሁሉ ያስወራኝ ያላችሁ power ነው። You want it and you want to change it። በቃ wisdom ዛሬ ኃላፊነት መውሰድ እናንተ ናችሁ፣ ከንቲባው አይደለም። He will be happy for the change because ቅበት የ elite ኮሌጅ ናት። Make it የ elite ኮሌጅ አዲስ አድርጓት። ኢትዮጵያውያን በሙሉ እንቅና፣ እንማርበት፣ እናስፋው። የእውነት real change ፀሐይ። شكرا።
የደም ልገሳ ስላለ ውጭ ላይ ያልሰጣችሁ ውጭ ላይ የደም ልገሳ ትሰጣላችሁ። ያው ለእናቶች ነው፣ ስለ እናቶች ብዙ አውርተናል።